ሩታዬ የእህቶቿ ጀግና፣ የእህቶቿ ጠንበለል፣ የእህቶቿ አንበሳ ማለት ነው። ትላንትና ለፍቅር እንኳን ልክ ልኳን ነገርሻት ማለት ነው። ስለነገርሻት ደግሞ በጣም ደስ ብሎኛል። በመጨረሻም ደግሞ ስላሳፈርሻትም በጣም ተደስቻለሁ ማለት ነው። ምክንያቱም ያሳፈረቻት ባርቴቱ ጋር እንደሆነ ታውቃላችሁ። ቪዲዮን ሙሉውን ካያችሁት ከአብርሽ ጋር መታረቅ ነው የምትፈልጊው ብላ አብርሽን sorry ስትለው እንዴት እንደደነገጡ ማለት ነው ሁለታቸውም። እና ሲቀጥል አንድ ነገር ላስታውስሽ በመጀመሪያ ፍቅር ማለት ነው፣ አንቺ የዛሬ 5 ዓመት ፍቅረኛ ነው ብለሽ ምንም አይነት ነገር ስጋት እንዳይዝሽ ጥርጣሬ እንዳያድርብሽ ብለሽ ከዚህ በፊት ስታስታርቅሽ ለሩታ ቃል ገብተሽላት ነበር። አብርሽ ይህንን ነገር ሲያቀርብልሽ ስራም ይሁን ማንኛውም ነገር አይ እኔ አልፈልግም፣ ወደ ራስህ ተመለስ፣ ወደ ትዳርህ ተመለስ ማለት የነበረብሽ መጀመሪያ ነው ማለት ነው። እና አሁን የልብ ልብሽን አድርሰሽ የምትፈልጊው ነገር አርገሽ የፈለግሽውን ነገር ተጠቅመሽ አሁንም ደግሞ ለእሱ ስሜት የለኝም ብቲ ማንም ያምንሽም የለም። ምክንያቱም ከዚህ በፊት እያየን ነው፣ ቪዲዮም አለ። መቼ ሳትከጂም ይህንን ፉአድን እያስደበደብሽ አብርሽን እኔ እወደዋለሁ ቦታ አለኝ ከዚህ በፊት ለራኩት ነገር ጸጽቶኛል ስትይ ሰምተናል ማለት ነው። ይሄ ውሸት አይደለም። እናም ደግሞ ሲቀጥል እቤቱ ድረስ ሂደሽ በመኪና ውስጥ ወይም እቤት ተከራይ ወይም ደግሞ እኔ ጋር ትኖራለህ ከእኔ ታድራለህ ብለህ ፉአድን አባረሽ አብርሽን እንዴት እንዳሳደርሽ ይሄንም እናውቃለን። ይሄ ስሜት አይኖርሽም? ይኖርሻል ማለት ነው። ሲቀጥልም ደግሞ አንቺ ከአብርሽ ጋር ብዙ ነገር አድርጋችኋል። ከዚህ በፊት እንደተጎዳ ደግመህ እንዳትጎዳኝ እያልሹ ነበር አይደል? ይሄን አትከጂም። ምክንያቱም ይሄን ያልኩበት ነገር ስሜት አለሽ ስትልሽ አይ አልተናገርኩም ሰምተሻል ወይ ብለሻታል። አዎ ሰምተናል፣ በአደባባይ ስሜት እንዳለሽ ደግሞ ለአብርሽ ይታወቃል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እና ፍቅር አሁን እዚህ ጋር አንቺ በሩታ ላይ ምን እንዳረግሽ ታውቂያለሽ? ልትጎጃት ነበረ የመጣሽው አንቺ ማለት ነው። በመጀመሪያ ደረጃ ለሰው ልጅ አላህ ካልጎዳው ፈጣሪ ካልጎዳው ሰው አይጎዳውም ማለት ነው። አንቺ ልትበቀያት ነው የመጣሽው ማለት ነው። በቀልሽንም ደግሞ ልታገኙም ትችላለሽ ወይም ላታገኙም ትችላለሽ ማለት ነው። አንቺ ትክክለኛ እውነተኛ አስታራቂ ከሆንሽ ከዛሬ ጀምረሽ ከአብርሽ ርቀሽ እኔ ከእናንተ ህይወት ወጥቻለሁ አያገባኝም እና በትልቅ ሰው በሽማግሌ ሰው እነዚህ ልጆች ይታረቁ ብለሽ በራስሽ ቤት ቪዲዮ ስሪ። እውነት ጀግና ከሆንሽ ማለት ነው፣ ጎበዝ ከሆንሽ ማለት ነው። ምክንያቱም ከዚህ በፊት እኛ ቪዲዮ በሰራነት ነው እነዚህ አድናቂዎች እየወሰዱ የሚሰጡሽ ማለት ነው። ይሄንም idea ከኛ ውሰጂ ማለት ነው። ይሄንን idea ከሰጡሽ ካስተላለፉልሽ ትክክለኛ ነገር ከሆነ በሽምግልና አስታርቂ፣ ከህይወታቸው ውጪ አንቺ እውነት አብርሽና ሩታ ሊታረቁ ከፈለግሽ ማለት ነው። ሲቀጥል ትላንትና አንቺ ቪዲዮ ስላልተለቀቀልሽ ነው። ምክንያቱም ሩታ እርጉዝ ናት ሲባል ሰምተሽ አይ እርጉዝነቷን ለማጣራት ነው እንጂ የመጣሽው ልታስታርቂ አይደለም የመጣሽው። ብታስታርቂ እውነተኛ አስታራቂ ከሆንሽ አንቺ አብርሽ እንደዛ ጎንበስ ብሎ ሲያለቅስ ንፍጡን መጥረግ ትተሽ ይተከተላት ብለሽ ትገፊው ነበር። ግን አንቺ ያረግሽው ምንድነው? አጠገቡ ቆመሽ ከጎንህ አለሁኝ ሲቸግርህ አለሁኝ ብለሽ ነው ያልሽው አይደል? እና ስለዚህ አንቺ ስሜት የለኝም አትበይ። አብርሽን በደንብ አድርገሽ ነው የምትፈልጊውም የምታፈቅሪውም። ሲቀጥል ደግሞ አንቺ የ5 ዓመት ፍቅረኛሽ ሊሆን ይችላል። አዎ በእርግጥ እርግጠኝነት ነው ብናገረው ሊሆን ይችላል። ግን ከ5 ዓመት ፍቅረኛሽ ይልቅ ሩታና አብርሽ በ1 ዓመት ከ5 ወር ውስጥ የተለያዩ ነገር ሰርተዋል። ብዙ ነገር ተፈጥረዋል በአብርሽና በሩታ ህይወት ማለት ነው። እንዳንቺና እንደ ሩታ አይደለም። ታውቂያለሽ፣ አብርሽ ማለት ለዚህ ለሩታ ትዳር በጣም ደክሞበታል። ከምንም በላይ ዋጋ ከፍሎበታል። ሩታም ደግሞ እንደዛ ዋጋ ከፍላበታለች። ቀለበት አድርጎላታል፣ ሽማግሌ ልኮላታል። አብረው እየኖሩ ነው እና የአንቺ ፍቅርና የሩታ ትዳር በምንም ነገር ሊገነዘብም ወይም ሊጠጋጋም አይችልም። ልንገርሽና ማለት ነው ከዚህ ሁሉ ከምታስመስይ ማስመሰል ይቅርብሽና ማለት ነው። እውነት ሴት ከሆንሽ ለሴት ልጅ ትጎዳለች። ነገም ደግሞ ሩታን ጥሎ የመጣ ወንድ ለእኔም አይሆንም ብለሽ ካሰብሽ ከህይወታቸው ራቂ። በቃ በሳቱ ደግሞ እነሱም ይታረቃሉ። ሲቀጥል እኔ በእነሱ ህይወት በእነሱ ትዳር አልገባውም ትያለሽ እንጂ አንደኛው የገባሽ አንቺ ነሽ። ልንገርሽና ሜሪም ጥፋቷን አውቃ ይቅርታ ጠይቃ አሁን ለማስታረቅ እየተራራጠች ነው። ዳኒም ጽጌም ይቅርታ ጠይቀው ከሩታ ጎን ነው ያሉት ማለት ነው። ግን አንቺ ልጅቷ ልቧን የሰበርሻት አንቺ ነሽ ማለት ነው። አንቺ አሁን ሁሉም ጥፋቱ ወደ አንቺ እያመጣሽ ነው ማለት ነው። ከዚህ ጥፋትሽ እመለሳለሁ ካልሽ ከህይወታቸው ብትወጪ መልካም ይመስለኛል። ሲቀጥል ለሩታ ያልሆነ ወንድ ለአንቺ አይሆንሽም። እነዚህ አሽቃባጭ አድናቂዎችን ሰምተሽ ምንም አትጓዥ። እውነቴ ነው የምልሽ። አሽቃባጭ አድናቂዎችሽም በደንብ ያውቃሉ። ምክንያቱም አልሸነፍም ለምን እሷን ወደታች እናወርዳለን ብለው ነው እንጂ በደንብ ነው የሚያውቁት ስህተት እንደምትሰሪ ማለት ነው። በመጥፎ ቦታ በቆሻሻ ቦታ እንዳለሽ ማለት ነው። ስለዚህ አንቺ ልታስታርቂ አይደለም የመጣሽው። ማስመሰል ደግሞ ይቅርብሽ፣ ያስጠላብሻል። በጣም ነው የሚደብርብሽ ማለት ነው። ከምንም በላይ የሚያስመስል ሰው ደግሞ በጣም ያስጠላል ማለት ነው። ለምን ብትይ አንቺም ነገ ሴት ልጅ ነሽ። ምን እንደሚያጋጥምሽ አላውቅም፣ አታውቂም። አብርሽ የት ያድርስሽ አላውቅም። ደግሞ ወደሽም ጠላሽም ቢሆን አብርሽና ሩታ መቼም አይለያዩም። እውነቴ ነው የምልሽ። ይሄን አምነሽ መቀበል አለብሽ። ግን ቢሆንም አንቺ እዚህ ጋር ሰው በውስጥ ደውሎ ወይም አንቺን በውስጥ አውርቶ እንደዚህ ነገር በይ። ምክንያቱም እኛ ቪዲዮ ሰርተን ነበር ከዚህ በፊት ፍቅር ጎበዝ ከሆነች ታስታርቃቸው የሚል ቪዲዮ በተለያየ ቦታ የሩታ ደጋፊዎች ሰርተው ነበር። ያንን idea ይዘው ለአንቺ ነው የደወሉልሽ። ሁሉም የምትሰሩት ነገር ይደርሰናል፣ እንዳይደርሰን እንዳይመስላችሁ። ቢደውሉልሽም ግን አንቺ ያሉሽን በደንብ አልተጠቀምሽበትም፣ በደንብ አልተወንሽም ማለት ነው። እንደዚህ ያልነበረም ተውኝ ያሉሽ ማለት ነው። አንቺ የሰራሽውን ነገር አልሰራውም ብለሽ ነው የሰራሽው ትናንትና ማለት ነው። ምንም ያስታረቅሽው ነገር ምንም ነገር የለም። ምንም የፈጠርሽው ነገር የለም። የሚያስታርቅ ሰው እንደዚህ አይደለም። አንቺ እኮ ከአብርሽ ጋር እኮ ይቅርታ ስትጠያይቅ እኮ ፊትሽ እንዴት ነው የደነገጠው? ለምን ደነገጥሽ? እውነት የምትታረቀው መስለሽ ነው? አይደለም። አንቺ እኮ መራቅ አለብሽ። እሷ ሩታ ጥላው እንደሄደች ትላንትና አብርሽ እንደዛ ሲያለቅስ አንቺም ጥለሽው መሄድ አለብሽ። ምክንያቱም ሊታረቁ ከፈለግሽ በዛን ሰዓት ደግሞ አብርሽ ሩታን ይከተላታል። አንቺ ያጠገቡ ካልሽ መቼም አይመለስም አብርሽ። አሁንም ቢሆን ከአንቺ ጥፋቱ ሁሉ የአብርሽና የሩታ ትዳር ከተበተነ ዋነኛው አንቺ ነሽ ተጠያቂ ማለት ነው። ትዳር እንኳን ብትይዢ ነገ ሴት ልጅ ትወልጃለሽ። ለሴት ልጅሽ ደግሞ አሁንም አለችሽ ሴት ልጅ እና ለሴት ልጅሽ ደግሞ ለነጌዋ ለቤቷ ትንሽ ነገር ብታስቀምጭላት ደስ ይለኛል። ፍቅር ማለት ነው። ሩታ መቼም አትወድቅም እመኝኝና ማለት ነው። ለፍቅሯ ታማኝ ናት። በዋህ ልቧ ነው ያፈቀረችው ማለት ነው። ስለዚህ አንቺ እውነት ሴት ከሆንሽ ጎበዝ ከሆንሽ ያንን ነገር ካረግሽ ከፈጸምሽ ካሁን ወዲህ ከአብርሽ ጎን ከራቅሽ በቃ እኔ አስታርቄ ነበር የአቅሜን ተጣጥሬ ነበር አልቻልኩም፣ ይህ እንደፈለጉ ይሁኑ ብለሽ ከአብርሽ ጋር ከራቅሹ እውነት የዛን ሰዓት በቃ አንቺ ጎበዝ ነሽ። ግን ልንገርሽ አትርቂም፣ ምክንያቱም ትፈልጊዋለሽ፣ ትወጂዋለሽ። ስለዚህ እንደ በቀል ነው የመጣሽባት በሩታ ማለት ነው፣ እንድትበቀያት። ለምን እኔ መጀመሪያ ትቼው ስሄድ እሷ ወስዳብኛለች በማለት ነው የመጣሽው። ይህን ደግሞ ያንቺና እሷ የተለየ ነው። ቦታም አይሰጥሽም ለአንቺ፣ እውነቴ ነው ምልሽ። ምክንያቱም ሩታ ማለት ለሳምንት ቤተሰቦች አይቼ ልምጣ ሲል ገመድ ይዞ የሄደ ልጅ ነው። ለአንቺ እንኳን እንደዚህ ያልሆንልሽም 5 ዓመት ትተሽው ስትሄጂ ማለት ነው። የ5 ዓመት ፍቅረኛ ነው ብለሽ አይደል? እንደዛ ትተሽው ስትሄጂ ለትንሽ ጊዜ ተበሳጨ። ከዛም በኋላ የራሱን ህይወት ጀመረ። ከሩታ ደግሞ ብዙ ደስታ አይተዋል። ብዙ የፍቅርን ነገር አሳልፈዋል። በትዳር ዓለም ገብተዋል። ለሽምግልና ዳር ራሱ ደርሰዋል ማለት ነው። ያንን ይሄንን ትቶ ወደ አንቺ ጋር ከመጣ እውነት አብርሽ አንቺ ነገ በደስታ ያኖረኛል ብለሽ ካሰብሽ በጣም ተሳስተሻል። እውነቴ ነው ምልሽ። አንቺ ሩታ ሊያስቀና ሲመጣ ወደ አንቺ አይ ይሄ ነገር እኮ ይደብራል፣ አብርሽ ያስጠላል፣ በሌላ ነገር ቅጣት ወይም ደግሞ ወደ ሌላ ሴት ጋር ሂድ ማለት ትቺ ነበር። ምክንያቱም ስሜቱ አለ አንቺ ጋር። ስለዚህ በልጅቷ ላይ ለምን ትጫወታላችሁ? ሲቀጥል ትላንትና አብርሽ ምንድን ነው ያለሽ? አንቺ ለመናገር ብቁ አይደለሽም ያለሽ። አንቺ ደግሞ ለማስታረቅ ብቁነት የለሽም። ማስታረቅ አትችይም አንቺ ያለብሽ ነገር እውነት ባልና ሚስት ሊታረቁ ከፈለግሽ ከአብርሽና ከሩታ ህይወት ውልቅ ብለሽ መውጣት ነው ያለብሽ። ሌላ አማራጭ የለሽም ማለት ነው። በሳቱ እነሱም ይታረቃሉ። ግን አንቺ ከአብርሽ ጎን ሆነሽ ሩታ መቼም ልትታረቀው አትችልም። ሌላ ነገር ቢሆን ይኸው እነ ዳኒ ብዙም ነገር ሰርተዋል።